ክርስቶስ ተንሥአ እሙታን ሞተ ወኬዶ ለሞት ለእለ ውስተ መቃብር ወሀበ ሕይወተ ዘለዓለም።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ተንሥአ በከመ ይቤ ኢሀሎ ዝየሰ፣ በዚህ የለም እንደተናገረ ተነስቷል። በሀገር ውስጥና በውጭ ዓለም ለምትገኙ መንፈስ ቅዱስ ልጆቻችን በሞቱ ሞትን ድል አድርጎ በትንሣኤው ትንሣኤያችን ላሳየን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ 2014 ዓመተ ምህረት ብርሃነ ትንሣኤው በሰላም እንኳን አደረሳችሁ እያልኩ ክብር ይግባውና አምላካችን መድኃኒታችን ኢየሱስ ክርስቶስ ሙስና መቃብርን ድል አድርጎ መነሳቱን ለመግለጽ ማርያም መግደላዊትና ሁለተኛይቱ ማርያም መቃብሩን ሊያዩ በሌሊት መጥተው ሳለ የጌታ መልአክም ከሰማይ ስለወረደ ታላቅ ምድር መናወጥ ሆነ። ቀርቦም ድንጋዩን አንከባሎ በላዩ ላይ ተቀመጠ። መልኩም እንደ መብረቅ እንደ ልብሱም እንደ በረድ ነጭ ነበረ። ጠባቆቹም እርሱን ከመፍራት የተነሳ ተናወጡ፣ እንደ ሞቱም ሆኑ። መልአኩም መልሶ ሴቶቹን አላቸው፣ እናንተስ አትፍሩ፣ የተሰቀለውን ኢየሱስን እንድትሹ አውቃለሁና እንደተናገረ ተነስቷል። እናንተስ አትፍሩ፣ የተሰቀለውን ኢየሱስን እንድትሹ አውቃለሁና ተናገረ ተነስቷል፣ በዚህ የለም፣ የተኛበትን ስፍራ ኑና እዩ አላቸው። ፈጥነውም ትንሣኤውን ለደቀ መዛሙርቱ እንዲያበስሩ ነገራቸው። ከሞት የተነሳው ክርስቶስም እነሆ አገኛቸውና ደስ ይበላችሁ አላቸው። እነርሱም ቀርበው እግሩን ይዘው ሰገዱለት። በዚያን ጊዜ ክርስቶስ አትፍሩ፣ ሄዳችሁ ወደ ገሊላ እንዲሄዱ ለወንድሞቼ ተናገሩ፣ በዚያም ያዩኛል አላቸው። የተወደዳችሁ የክርስቶስ ቤተሰቦች፣ የእመቤታችን የድንግል ማርያም የአስራት ልጆች፣ ክርስቶስ ሙስና መቃብርን ሳይዘው እንደተናገረ ተነሳ፣ ጨለማውም አስወገደ። ለምድር ከብዶ የነበረውን የሞት አዋጅ ሽሮ በትንሣኤው ብርሃን ዓለምን ዋጀ። ዛሬ የምናከብረው የትንሣኤው በዓል የነጻነትና የድል በዓል፣ የአሸናፊነትን በዓላችን ነው። ሞት መሸነፉን፣ የዕዳ ደብዳቤያችን መቀደዱን፣ በሲኦል የነበሩ ነፍሳት ወደ ገነት መግባታቸውን፣ በእርሱም ሞት የእኛ መርገም ጨርቅ መቀደዱን፣ የጥል ግድግዳ መፍረሱን፣ ከምድር እስከ ሰማይ የሰላም ፍቅር፣ አንድነት መሰበኩን፣ የቅዱሳን መላእክትና የምድራውያን ኅብረት በትንሣኤው መወጠኑን እናያለን። ስለሆነም የመንፈስ ቅዱስ ልጆቻችን ሁላችሁም ኢትዮጵያውያን የክርስቶስ ትንሣኤ የእኛ ትንሣኤ ነው። ለእኛ የተከፈተው የጨለማ መቃብር በእርሱ ስልጣን ተወገደልን። በመቃብሩ ላይም የተቀመጠውን የመርገም ድንጋይ መልአኩ አንከባለለው። በዚህ ምስጢራዊ ትርጉም ለ5500 ዘመናት በሰው ልጅ ላይ ተጭኖ የነበረውን የሞት መርገም በእርሱ ኃይልና ስልጣን መወገዱን የምናይበት ትምህርት ነው። በአሁኑ ሰዓት ምድራችን በተለይም ኢትዮጵያ ሀገራችን በላዩ ላይ የተጫነባት መከራና ስደት፣ መለያየት በሰው እይታ ከባድ ቢመስልም ሁሉ ማድረግ የሚቻለው በክርስቶስ ግን መከራውን የምንሻገር እና የምናልፍ መሆናችንን መገንዘብ መቻል አለበት። በመቃብሩ ላይ የነበረውን ድንጋይ ማን ያነሳልናል እያሉ ሲጨነቁ የነበሩ ሴቶች መልአኩ ድንጋዩን አንከባሎ አሳይቷቸዋል። የክርስቶስን መነሳት የመቃብርን መሸነፍ አብስሯቸዋል። በመሆኑም የኢትዮጵያ ሀገራችን አሁን ላይ ያጣችውን ሰላም፣ በየጊዜው የሚደርስባትን ተደራራቢ መከራ በክርስቶስ ኃይል በቅዱሳን ጸሎት መልሳ የምታገኝ መሆኗን በእውነት ልናስገነዝባችሁ እንወዳለን። በመጨረሻም ለሀገር ሰላም የሰው ልጅ ሁሉ የበኩሉን መንፈሳዊ ድርሻ እና ግዴታውን መወጣት እንዳለበት እያሳሰብኩ ዛሬ ላይ የምናያቸው አስጨናቂ የሆኑ ፈተናዎች ሁሉ በፍቅር፣ በአንድነት፣ በህብረት፣ በአሸናፊነት መንፈስ ድል የምናደርጋቸው ሲሆን ለዚህ ሁሉ ግን መተሳሰብ፣ መረዳዳት፣ ዘረኝነትን፣ ጎጠኝነትን መጸየፍ የዘወትር ተግባራችን መሆን እንዳለበት ድጋሚ እናሳስባለን። የዘንድሮ የትንሣኤው በዓል ስናከብር ያጡና የተቸገሩ ወገኖቻችን በመርዳት፣ ያለንን በማካፈል፣ በመተሳሰብ፣ በአንድነት ሰላምን በመስበክ በዓሉን እንድናከብር እያሳሰብኩ እግዚአብሔር አምላካችን ሀገራችን ኢትዮጵያን ሰላሟን ጠብቆ ሕዝቦቿን ከረሃብ ከስደት እንዲሰውርልን እየተማጸንኩ በዓለ ትንሣኤው የሰላም፣ የፍቅር፣ የአንድነት እንዲሆንላችሁ እመኛለሁ። ወስብሐት ለእግዚአብሔር።